ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዕለቱ መደመጥ አለባቸው የማስባቸውን የጦር ግንባር መረጃዎች ይዤ ወደ እናንተ መጥቻለሁ። ለዕለቱ መደመጥ አለባቸው ብዬ ከያዝኳቸው መረጃዎች መካከል የሸዋሮቢት ከተማ ከንቲባ ባልታወቁ ታጣቂዎች መገደላቸው ተሰምቷል። በሌላ መረጃም ህወሓትና ሮይተርስ እንዳሉት የኤርትራና የኢትዮጵያ ጦር ከአዲግራት 30 ኪሎ ሜትር ደርሷል ተብሏል። በተያያዘ መረጃም ጄኔራል ተፈራ ማሞ ይፋ እንዳደረገው ህወሓት በ12 እዝ የተደራጀ ወደ 100 ክፍለ ጦር ሲኖረው በድምሩ 400 ሺህ ሰራዊት አለው ያሉ ሲሆን ህወሓት በቀላሉ የሚጠፋና የሚደመሰስ አይደለም፣ ገና ትግል ይጠይቃል ብለዋል። የኢትዮጵያ መንግስት ለትግራይ እርዳታ የማደርሰው እኔ ነኝ፣ እርዳታ ለማድረስ ብዬ መቀሌ እገባለሁ ማለቱን ተከትሎ ህወሓት ደግሞ መቀሌ ቀርቶ አላማጣ መርገጥ አይቻልም እያለ ይገኛል። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንግሊዝና አሜሪካ ጦርነቱ ይቁም ማለታቸውን ተከትሎ ምክትል ጠቅላይ ሚኒስትሩ በህወሓት ላይ የሚደርሰውን እርምጃ ይቀጥላል ብለዋል። በሌላ መረጃም በጎንደር ከተማ አስተዳደር የጸጥታ ምክር ቤቱ ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የጎንደር ከተማ ጸጥታ ምክር ቤት ውሳኔዎችን አስተላልፏል። አብራችሁን ከቆያችሁ የማስደምጣችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ ወደ መረጃዎቹ አለፍኩ። ጦርነቱ ቀጥሏል። ግንባሩን በዝቷል። ትልቁ ግንባር የሽራሮ ግንባር ሆኗል። ህወሓትና ሮይተርስ እንዳሉት የኤርትራና የኢትዮጵያ ጦር በዚህ አቅጣጫ ከአዲግራት 30 ኪሎ ሜትር ደርሷል። በእርግጥ ከመቀሌ 150 ኪሎ ሜትር በላይ የራቀ ሲሆን በሽራሮ ግንባር ከባድ መሳሪያዎች ጥቅም ላይ ውለዋል። ሌላኛው ግንባር አበርገሌ ሲሆን የኢትዮጵያ ጥምር ኃይል የአበርገሌ ዋና ከተማ ኒውራቅን ተቆጣጥሯል። ከኒውራቅ መቀሌ 85 ኪሎ ሜትር ነው። ከኒውራቅ ሳምሪ ደግሞ 20 ኪሎ ሜትር ብቻ ነው። ሳምሪ አበርገሌን የሚያዋስነው የትግራይ ወረዳ ነው። ስለዚህ በዋግኽምራ የሚገሰግሰው ጥምር ኃይል ትግራይ ክልል ለመግባት 20 ኪሎ ሜትር ብቻ ቀርቶታል። ወደ ወልዲያ ስናልፍ አየር ኃይል እና እግረኛ ጦሩ ቢረባረብም የህወሓት ኃይል ከወልዲያ 30 ኪሎ ሜትር እንኳን አልሸሸም። አሁንም ጎብዬ በከፊል ህወሓት ተቆጣጥሮታል። ሮቢት ላይም ኃይል ጨምሯል። አራዶምና ቆቦ በህወሓት ቁጥጥር ስር ናቸው። በሌላ በኩል በአገዛዝ ተካፋይ አክቲቪስቶች የህወሓት ጄኔራሎች ታደሰ ወረደ፣ እነ ጻድቃን ወልደትንሳኤ፣ አብርሃ ተስፋ ወዘተ ኮረም ላይ በድሮን ተመቶ የሚለው ውሸት ነው። ይህ ሁሉ የህወሓት ጦር ከተመታ ወልዲያ ሙሉ በሙሉ ከስጋት ነፃ ማድረግ ይቻል ነበር። የአገዛዙ ተካፋይ አክቲቪስቶች ከዚህ ቀደም ደብረጽዮን ገብረ ሚካኤል ተገደለ፣ ጌታቸው አሰፋ ተደመሰሰ፣ ህወሓት ተነነ እያሉ ህዝቡን በውሸት ሲያስጨፍሩት ነበር። ወርቄ በተባለው ቀበሌ ፋኖ መክቷል። 20 የህወሓት ታጣቂዎች ወርቄ በተባለው የራያ ግዛት ተማርከዋል። ታራ፣ ተኩለሽ፣ አዲ አርቃይ ውጊያው በርትቶባቸው ያሉ ከተሞች ናቸው። ጀነራል ተፈራ ማሞ ይፋ እንዳደረገው ህወሓት በ12 እዝ የተደራጀ ወደ 100 ክፍለ ጦር ሲኖረው በድምሩ 400 ሺህ ሰራዊት አለው። ህወሓት በቀላሉ የሚጠፋና የሚደመሰስ አይደለምም ብለዋል። ገና ትግል ይቀጥላል። ህወሓት በሽራሮ በኩል ሲከላከል የዋለ ሲሆን በአዲ አርቃይ በበረከትም ጦርነቱ ከሰዓት ቀጥሎ ውሏል። የኢትዮጵያ መንግስት ለትግራይ ህዝብ እርዳታ የማደርሰው እኔ ነኝ ያለ ሲሆን ስለዚህ እርዳታ ለማድረስ ብዬ መቀሌ እገባለሁም ብሏል። ጉዞ ወደ መቀሌ ቀጥሏል። ህወሓት ወደ መቀሌ ቀርቶ አላማጣ መርገጥ አይቻልም እያለ ነው። እነ እንግሊዝ፣ አሜሪካ ዛሬም ቀጭን ትዕዛዝ አስተላልፈዋል። ጦርነቱ ይቁም፣ ሰላም ይፈጠርም ብለዋል። ይህን ማለታቸውን ተከትሎ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በህወሓት ላይ የሚወሰደው እርምጃ ይቀጥላልም ብለዋል። አቶ ደመቀ መኮንን ለአምባሳደሮች በሰጡት ማብራሪያ ህወሓትን እስከ የትኛውም ቦታ ድረስ ሂደን በኃይል እንደመስሰዋለንም ብለዋል። ህወሓት ለኢትዮጵያ ብሔራዊ ስጋት በመሆኑ መንግስት እርምጃውን አጠናክሮ ይቀጥላልም ብለዋል። የእንግሊዝ መንግስት ደግሞ ህወሓት በአስቸኳይ ከአማራ ክልል እንዲወጣ ጥብቅ ትዕዛዝ አስተላልፏል። ህወሓት ግን እንኳን ሊወጣ እንደገና ኃይሉን ጨምሮ ለመዋጋት እየሞከረ ይገኛል። ህወሓት በሁመራ፣ በበረከት፣ በዋግኽምራ፣ በአበርገሌ፣ በወልዲያ፣ በአፋር ጦርነቱን ምሽቱንም ቀጥሏል። በጥምር ኃይሉ የተማረኩ የህወሓት ኃይሎች ወደ ጦርነቱ ተገደው እንደገቡ ተናግረዋል። እስካሁን በኢትዮጵያ ጥምር ኃይል ወደ 7 የህወሓት ኮሎኔሎች ተማርከዋል። ህወሓት ደግሞ ቆቦ ላይ ብቻ 5000 ወታደር፣ 2 ጄኔራል ማርኮ 2 ጄኔራል ደግሞ መደምሰሱን ይፋ አድርጓል። ከሀገር መከላከያ ሰራዊት የተማረኩ ወታደሮች በአላማጣ ሲያልፉ ታይተዋል። ምርኮም በሁለቱ በኩል ቀጥሏል። በሌላ መረጃ የሸዋሮቢት ከተማ ከንቲባ ባልታወቁ ታጣቂዎች መገደላቸው ተሰማ። የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው ከምሽቱ 3 ሰዓት አካባቢ ማንነታቸው ባልታወቁ ታጣቂዎች ጥቃት ተፈጽሞበት ሕይወቱ እንዳለፈ ከስፍራው ተሰምቷል። ተጨማሪ መረጃ ከመንግስትም ሆነ ከሌላ አካል ከደረሰን ወደ እናንተ የምናደርስ ይሆናል። በጎንደር ከተማ አስተዳደር የጸጥታ ምክር ቤት ያለው ወቅታዊ ሁኔታ ግምት ውስጥ በማስገባት የጎንደር ከተማ የጸጥታ ምክር ቤት የሚከተለው ውሳኔ አስተላልፏል። አንደኛ፣ ከጸጥታ መዋቅሩ ውጭ በከተማችን በብሎክ አደረጃጀት አካባቢው እንዲጠብቅ በተሰጠው ተራ ከተሰማራው ውጭ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ሁለተኛ፣ ከተፈቀደላቸው የጸጥታ አካላት ውጭ የተለያዩ የጸጥታ አካላትን አለባበስ መልበስ የተከለከለ ነው። ሶስተኛ፣ ማህበረሰቡን የሚያውክ አሉባልታዎችን ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ ህዝብ ማወዛገብና ማስጨነቅ በጥብቅ የተከለከለ ነው። አራተኛ፣ በከተማችን የሚገኙ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጭ መንቀሳቀስ የተከለከለ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያ መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተዳዳሪዎችና በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫና የመግቢያ ፍቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል። አምስተኛ፣ በተለያዩ አሉባልታ ወሬዎችና ሰበብ በመፈለግ ለህዝብ አገልግሎት የሚሰጡ እንደ ባንክ ቤት፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉትን መዝጋት የተከለከለ ነው። ስድስተኛ፣ ማንኛውም የግልም ሆነ የመንግስት ተሽከርካሪ ለጸጥታ ስራ ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስቶች ትብብር ሲጠየቅ የመተባበር ግዴታ አለበት። ላለመተባበር ተሽከርካሪውን የሚሸሽግ፣ የሚያሸሽ፣ ሆን ብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ተጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከእንደዚህ አይነት ጥፋት በመቆጠብ ኃላፊነታቸው መወጣት ይገባል። ሰባተኛ፣ ማንኛውም የቤት አከራይ ወይም አልጋ የሚያከራይ ሆቴሎች፣ ፔንሲዮኖች ተከራዮቻቸውንና ተጠቃሚዎቻቸውን የመለየትና የታደሰ ህጋዊ መታወቂያ ስለመኖራቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካላት ሪፖርት የማድረግ ኃላፊነትና ግዴታ አለባቸው። ስምንተኛ፣ ማንኛውም ሰው ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኙ የጸጥታ አካላት የመጠቆም ኃላፊነት አለበት። ዘጠነኛ፣ ከነሐሴ 2017 ቀን 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ ሲሆን አስቸኳይ የሆነ ጉዳይ የገጠመው ለምሳሌ ለሕክምና መታወቂያ ቢያስፈልግ፣ ወደ ዩኒቨርሲቲ ለመሄድ ቢያስፈልግ፣ ወደ ውጭ ሀገር የሚያስፈልግ ጉዞ የመሳሰሉትን አስቸኳይ ጉዳዮች የገጠመውና መታወቂያ መስጠት ካስፈለገ የክፍለ ከተማው ዋና ስራ አስፈጻሚ ሰላምና ደህንነት በጋራ በማየት መታወቂያ የመስጠት ፍቃድ ሊሰጡ ይችላሉ። አስረኛ፣ ማንኛውም የመንግስት የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃው ያሉ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነት አለበት። 11ኛ፣ አግባብነት የሌለው የዋጋ ንረት በሚፈጥሩ በሸቀጦች፣ በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት በጥብቅ የተከለከለ ነው። 12ኛ፣ ከከተማ ውጭ ወደ ከተማ ለጸጥታ ስራ ሆነ የጦር መሳሪያ ይዞ ወደ ከተማው መግባት አስፈላጊ ለሆኑ ስራዎች የሚንቀሳቀስ ማንኛውም አካል ለስራ ከተላከበት አካባቢ ከሚመለከታቸው የጸጥታ አካላት የይለፍ ደብዳቤና መታወቂያ መያዝ ግዴታ አለበት። 13ኛ፣ ወቅታዊ ሁኔታውን እንደምቹ ሁኔታ ተጠቅሞ በህገወጥ ስራዎች፣ በህገወጥ ግንባታ መሰማራት ከወራሪው ኃይል ያልተለየ ጥፋት ተደርጎ የሚወሰድ መሆኑን በመገንዘብ ከእንደዚህ አይነት ጥፋት ማንኛውም ሰው መቆጠብ አለበት። 14ኛ፣ በጫት ቤቶች ተሰብስቦ በመቃም አሉባልታዎችና ሽብር መንዛት የተከለከለ ነው። 15ኛ፣ ተገቢ ያልሆነ ምክንያት የሌለው የቤት ኪራይ ጭማሪ ማድረግ በህዝቡ ላይ ጫና መፍጠር በመሆኑ ከዚህ በፊት የከተማው ምክር ቤት የወሰነው ውሳኔ በቤት ኪራይ ዋጋ መጨመር ክልከላው እንደተጠበቀ የሚቀጥል ይሆናል። በአጠቃላይ የጎንደር ህዝብ ወራሪውን ኃይል ለመመከትና ለመደምሰስ በሚደረገው ዘመቻ ከመቼውም ጊዜ በላይ አንድ በመሆን በግንባር በመዝመት አካባቢውን በመጠበቅ በሎጂስቲክ በማሰባሰብ ህዝባችን እንዲሳተፍ የጸጥታ ምክር ቤቱ ጥሪ እያቀረበ ከላይ የተዘረዘሩትን ውሳኔዎች ማንኛውም አካል የማያከብርና ኃላፊነቱን የማይወጣ ግዴታ ያለበት መሆኑንና ይህንን ውሳኔ የማያከብር የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ ሊወስድ እንደሚችል በአጽንኦት ያሳውቃል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ያስተላለፈው መልእክት። ክቡራን አድማጮች፣ ለሰዓቱ መደመጥ አለባቸው ብዬ ያስኳቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ እኔ ከወዲሁ ተሰናበትኩ።